አፍህን ትከፍታለህ። አንተ የአርሶ አደር ልጅ፣ አንተ ገበሬ ብላ አትሳደብ። ዋና ትራስህ ገበሬ ነው፣ ሳምባህም ገበሬ ነው። እንዴ እስትንፋስህ ገበሬ ነው። ከወረዳ ሲመጡ ተንከባከበ ከተሜ ተንከባክበ ሸኛቸው የእኛን አርሶ አደሮች። ያውልህ በተፈጥሮ የታደሉ የእግዚአብሔር ስጦታ ያደላቸው ትልቅ ጥበበኞች ናቸው። ያበቀሉትን በቆሎ ይኸው ይህም በቆሎ ካየህ ምንድን ነው አንተ ከኛ የምትማረው? ከአርሶ አደር መማር ያለብህ ጥበብን ነው። ምን ነካ? ሀረር ቢራ ትጠጣለህ። ሀረር ቢራ ከበቆሎ ነው የተመረተው። ዳሽን ቢራ ትጠጣለህ። ዳሽን ከገብስ ነው የተመረተው። ሁሉም በቆሎና ገብስ ያልገባበት የለም። ተጠንቀቅ። አርሶ አደርን ተንከባከብ። በቁምጣ ሱሪ አህያ እየነዳ ሲመጣ ተጠይፈህ ታየዋለህ ገበሬን። ገበሬ ያለ ገበሬ መኖር አችልም። ያለ ገበሬ መኖር አችልም። ተጠንቀቅ። እኔ broker፣ እኔ ደላላ ነኝ። አሁን ይሄ የሚገርምህ 1000 ሄክታር በቆሎ ብቻ ነው የዘራ። ይኸውልህ 1000 ሄክታር አየር እስካሁን ያየነው 1000 ሄክታር ነው በቆሎ ብቻ ነው። ይኸውልህ ገባን ወደ ዳጉሳው ደግሞ ዳጉሳው አየሁ አይደል አዳሜ አፈር ልብላለ። አይ አርሶ አደር አሁን ለአርሶ አደር አሁን ደግሞ አሁን ለአርሶ አደር ሰው አይቆምም። ማዳበሪያ አጣን ብሎ ጅራፉን አጥፎ ከተማ ሲገባ ግን አንተ ማኪያቶን እየላስክና ቢራህን እየጠጣ ትሳለቅበታለህ፣ ትሳለቅበታለህ። ከአርሶ አደር ጋራ ነው መቆራኘት ያለብህ። እመነኝ፣ እመነኝ። አርሶ አደር ማለት የኢትዮጵያ ወርቅ ማለት ነው። ከአርሶ አደር ጋር ካልተቆራኘ ለማኝ ቢራ ቤት ተቀመጥና በአርሶ አደር ትሳለቃለህ። አንተ ለማኝ ነገ ይርብሃል። አርሶ አደርን ተቆራኘው። አይቷል፣ ይሄን በቆሎ አይቷል። አየሁ እየው እስኪ ይሄን እንደዚህ አይነት አዝመራ ለማዝመር ነው። ማዳበሪያ ማዳበሪያ ብሎ ጅራፉን አጥፎ ከተማ ገብቶ ጅራፉን አጥፎ ፎጣውን ለብሶ ሲገባ አንተ ትስቅበት ነበር። ማኪያቶ ላይ ፎቅ ላይ ተንጠልጥለህ እቤት ማኪያቶ ዋ ማኪያቶ የሚመጣ ከአኩሪ አተር አይደለም። ማኪያቶ የሚመጣ ከላሞች አይደለም። ተናገር እስኪ ቁርጥ ብለህ ቁርጥ ጨምሪ። ቁርጡ ከምን የመጣ? ከጤፍ አይደለም፣ ከዳጉሳ አይደለም። ጎበዝ እናስተውል እዚህ ጋር እሺ፣ እንመን። አርሶ አደር ማለት ዋናው የኢትዮጵያም ሳይሆን የዓለም የሳምባ የልብ የሰው ልጅ ህልውና ነው። አርሶ አደርን ትልቅ ክብር እንስጠው። አርሶ አደር ጎረበጠኝ ካለ ለምንድን ነው የጎረበጠ ብለን እንውጣለት። አንሸወድ። በቃ ፖለቲከኛ ወንበር ይሳለቅ፣ በወንበር ይጣላ። እኛ ግን ማዳበሪያቸው በወቅቱ ይድረሳቸው። በማዳበሪያ ላይ አንደራደር። አርሶ አደር የጠየቀውን ጥያቄ በህብረት እንድረስላቸው። በቃ አለቀ። ይሄ ፎቅ ይሸጣል ብዬ ሁልጊዜ ልለጥፍልህ አትፈልግ። በቆሎም ሩያ ያነሰው ብዬ ልጮህ ይገባኛል። ያለ በቆሎ መኖር አልችልም። ያለ አርሶ አደር መኖር አልችልም። ፎቁን ደርድሬ ምን ቡልኬቱን ልብለው ብረቱን ላኝከው ነው። ሁልጊዜ ፎቅ ብቻ እንድለጥፍ አትፈልጉ። ግቡና like share አድርጉት። በአርሶ አደር አንደራደር። በቃ እኔ የገበሬ ልጅ ነኝ። የገበሬ ልጅ ስለሆንኩ ስለ አርሶ አደር እየጮህ ነው ብለህ የምታወራ ካለ ተሳስተሃል። የዓለም ሕዝብ ገበሬ ነው። ያለ ጤፍ፣ ያለ ዳጉሳ፣ ያለ በቆሎ መኖር አይቻልም። ዩሪያና ማዳበሪያ በወቅቱ እንዲደርሳቸው እንጩህ። ቻው።